የውይይት መድረክ። አድማጮቻችን፣ በዛሬው የውይይት መድረክ አጀንዳችን ለኢትዮጵያ ብሔራዊ እርቅ ያስፈልጋታልን የሚል ነው። የውይይታችን ተሳታፊዎች ዶክተር አረጋዊ በርሄ፣ ዶክተር በያን አሶባ፣ ዶክተር ቡሻታና አቶ ፈቃደ ሸዋቀና ናቸው። በቅድሚያ ዶክተር አረጋዊ፣ ለኢትዮጵያ ብሔራዊ እርቅ ያስፈልጋታልን?
ጤና ይስጥልኝ አቶ ካሳሁን። በቅድሚያ ለፓናሊስቶቹ ወንድሞቼም ሰላምታ ለማቅረብ እወዳለሁ። ለኢትዮጵያ ብሔራዊ እርቅ ያስፈልጋታል ወይ የሚለው ጥያቄ በጣም አስፈላጊና ወቅታዊ ጥያቄ ይመስለኛል። እንዳውም ወቅቱም ትንሽ ያለፈበት ይመስለኛል። ይህን መሰረታዊ እና ከባድ አጀንዳ በማቅረብህ ሳላመሰግንህ አላልፍም አቶ ካሳሁን። በእውነት ነው። ለምንድን ነው እንደዚህ የምለው? አሁን በኢትዮጵያ ውስጥ መግባባት የለም በብዙ ጉዳዮች ላይ፣ ምን አይነት ስርዓት እንደምንፈልግ፣ ሀገራችን ወደ ተሻለ መንገድ ወደ ተሻለ ስርዓት ለማሸጋገር ምን ማድረግ እንዳለብን፣ ቁጭ ብለን ተወያይተን ስትራቴጂ መንደፍ እንዳለብን፣ ይህ ሁሉ መግባባት የለም። የተበታተነ ኃይል ነው ያለው በሀገራችን ውስጥ። ይሄ የተበታተነ ጩኸት፣ የተበታተነ ኃይል ምንም ሊሰራ አይችልም ካልተሰባሰበ፣ እና የምንሰባሰብበት መንገድም መግባባት የለም። ሀገሪቱ ኋላ ቀር ሆናለች። ችግር ውስጥ ነው ያለችው። አዘቅት ነው ውስጥ ያለችው። ህዝባችን ትርምስ ውስጥ ነው ያለው። ከዚህ እንዴት ይውጣ የሚለው ከባዱ ጥያቄ መግባባት አልተደረሰም። ስለዚህ እነዚህ መግባባቶች መጀመሪያ ፖለቲካ ተቃዋሚው፣ ከዛም በሲቪክ ማህበሩ፣ ከዛም በእያንዳንዱ ዜጋ ውስጥ ይሄን መግባባት እንዲፈጠር ማድረግ አንዱ መሰረታዊው የብሔራዊ እርቅ ጉዳይ ይመስለኛል። ከዛ በኋላ ይሄንን መልክ እየያዘ ከሄደ እንቅፋት ሆኖ ያለው ስርዓት፣ እንቅፋት ሆኖ ደቅኖ ይዞ ያለው፣ ሀገሪቱ ወደፊት እንዳትራመድ ችግር ሆኖ ያለው መንግስት ጋር ደግሞ የግድ መግባባት ሊጠይቅ ነው። ነገር ግን እዛ ለመድረስ መጀመሪያ የኛን መግባባትና የኛን መታረቅ ይጠይቃል። እርቅ ስል ይቅር ይቅር ለማባባል ብቻ አይደለም። እሱ ምናልባት አንድ ጉዳይ ሊሆን ነው። ብሔራዊ እርቅ ግን ሀገሪቱ ወደ ተሻለ የዲሞክራሲያዊና የህገ መንግስታዊ ስርዓት የምትሸጋገርበት፣ ዘላቂ እድገት የሚመዘገብበት፣ የወገኖች መብት የሚከበርበት ስርዓት ለማምጣት ምን መደረግ አለበት፣ በምን ተሰባስበን ታርቀን ተግባብተን እንሂድ የሚለውን ጥያቄ የሚመልስ ስለሆነ ይሄ ብሔራዊ እርቅ የሚባለው አምር ወይም concept I think ትልቅ ርዕስ ነው፣ ትልቅ ጉዳይ ነው። ለዚህም ደግሞ የሁላችን ተሳትፎና የሁላችን የወገን በሙሉ መግባባት የሚጠይቅ ነው። ከዚህ ነው የምነሳው እኔ።
ዶክተር በያን አሶባስ ብሔራዊ እርቅ ለኢትዮጵያ ያስፈልጋል ወይ? ከሆነስ የብሔራዊ እርቅ ጽንሰ ሐሳብስ በርሶ አተያይ ምን ማለት ነው?
እኔም በቅድሚያ አቶ ካሳሁን ይህንን ውይይት ስላዘጋጀ በጣም አመሰግናለሁ። እንዲሁም ፓናሊስቶቹም በሙሉ በጋራ በዚህ ጉዳይ ላይ መወያየት የኔም ደስታ ነው። አመሰግናለሁ። እኔም እንደ ዶክተር አረጋዊ ይሄ ጉዳይ እንዳውም የዘገየ ነው ብዬ ነው የማምነው። ዶክተር አረጋዊ ከተናገራቸው የማልስማማበት ነጥብ የለም። በመጀመሪያ ደረጃ ያስፈልጋል፣ አዎ ያስፈልጋል የሚል ነው መልሱ። በቋንቋ አጠቃቀም ደረጃ እኔ እርቅ ከሚለው ወደ ሀገራዊ ስምምነት የሚለው የበለጠ ገላጭ ይመስለኛል እና ይሄ ሀገራዊ ስምምነት በጣም ወቅታዊና እንዳውም ጊዜው የዘገየበት እንደሆነ እኔም አምናለሁ። ለምን ስምምነት ያስፈልገናል? እና ዶክተር አረጋዊ ብለውታል። እኔም ምናልባት በተለየ አገላለጽ ገልጸው እፈልጋለሁ። ሁላችንም I think እንስማማለን። አገሪቷ በተለያዩ ቅራኔዎች ተወጥራ ትገኛለች በአሁኑ ጊዜ። የዚህም ቅራኔ መሰረታዊ ምንጭ አምባገነኑ የአንድ ፓርቲ አገዛዝ ነው። ይህም በመሆኑ በሀገራችን ውስጥ ዴሞክራሲ የለም፣ ፍትህ የለም፣ እኩልነት የለም። በጣም መጠነ ሰፊ የሆነ የሰብአዊ መብቶች ረገጣ እየተካሄደ ነው ያለው። እርቅ የሚያስፈልግበት ወይም ስምምነት የሚያስፈልግበት ሌላው ዋና ጉዳይ ብዙ የፖለቲካ ኃይሎች የሀገሪቱ ጉዳይ ያገባናል፣ ስለ ሀገራችን ሀሳብ አለን፣ ስለ ወደፊቱም የሀገራችን ስርዓት ሀሳብ አለን፣ አቋም አለን የሚሉ ኃይሎች ከስርዓቱ ተገለዋል። ሆን ተብሎ የአንድ ፓርቲን አገዛዝ ለማስፈን፣ ለማጠናከር፣ ዘላለማዊ ለማድረግ የተለያዩ ድምጾች፣ የሀገር ድምጾች፣ የዜጎች ድምጾች እንዲገለሉ ተደርገዋል።
እና ቅድም እንደተጠቀሰው ሁሉም ደግሞ በየፊናው ነው ዛሬ እየታገለ ያለው። በተዘበራረቀ ሁኔታ፣ ባልተቀናጀ ሁኔታ ሁሉም በየፊናው እየታገለ ነው ያለው። ይሄ ሁኔታ ደግሞ በዚሁ ከቀጠለ ምናልባት ለሁሉም የማይፈለግ ከቁጥጥር ውጪ የሆነ ሁኔታ ሊፈጠር ይችላል። ስለዚህ ይህንን አምባገነን ስርዓት ለውጦ እውነተኛ ዴሞክራሲያዊ እና በእኔ እምነት በእኔ አመለካከት ደግሞ እውነተኛ ዴሞክራሲያዊ የሆነ አገር እንድትፈጠር ሰላም እና መረጋጋት እና እድገትም እንዲኖር የዜጎች መብቶች እንዲረጋገጡ ስምምነት ያስፈልጋል። በእነኚህ ሁኔታዎች ሁሉ ምክንያት አቶ ካሳሁን አገራዊ ስምምነት ወይም እርቅ የሚባል በጣም በጣም አስፈላጊ ነው። ይህ ካልሆነ መዘዙ ሁሉንም የሚጎዳ ነው የሚሆነው የሚል አስተያየት ነው መናገር የፈለኩት።
ዶክተር ቡሻ ተአስ እንደሰሙት ዶክተር አረጋዊ በርሄ ብሔራዊ እርቅ እንደሚያስፈልግ ነው። ዶክተር በያንም እንደዚሁ አገራዊ ስምምነት በሚል ተክተው በጣም አስፈላጊ መሆኑን ተስማምተውበታል። የእርሶስ አተያይ በዚህ ጉዳይ ላይ ምንድን ነው?
በመጀመሪያ ደረጃ አቶ ካሳሁን ይህንን ስብሰባ ወይም ፓነል ስላዘጋጀ በጣም አመሰግናለሁ። ከኔ ቀድሞ የተናገሩት ዶክተር አረጋዊና ዶክተር በያንንም በ panelist ኡ ላይ በመከፈላቸውና ከነሱም ለመማር የምችለው ነገር ስላለ እጅግ በጣም አመሰግናለሁ። ይሄን ካልኩኝ በኋላ ሁለቱ ተናጋሪዎች እንዳሉት ለኢትዮጵያ በአሁኑ ጊዜ እርቅ፣ ሰላምና ድርድር እጅግ በጣም አስፈላጊ ነው የሚል እምነት ነው ያለኝ። ምክንያቱም በሀገራችን ውስጥ ሰላም፣ ፍትህን ሰፍሮ ህዝቡ ተባብሮና ተከባብሮ እንዲኖርና ብሔራዊ እድገቱንም በምክክር እንዲያደርግ ለማድረግ እንዲቻል፣ ከዛም ህዝቡ ህገ መንግስታዊና ዲሞክራሲያዊ መብቶቹ እንዲጠበቁለትና በሀገሪቷ እድገት ውስጥ ያለምንም ተጽዕኖ በራሱ ፍላጎት ተነሳስቶ እንዲሳተፍ ለማድረግ፣ ከሁሉም በላይ ደግሞ ሰላም፣ እርቅ ካለ የህግ የበላይነት እንዲከበር ስለሚረዳ ሰዎች አለ ምክንያት እንዳይታሰሩ፣ ከመኖሪያ ሰፈራቸው እንዳይፈነቀሉ፣ ተቃዋሚዎችም አለአግባብ እንዳይዋከቡ ስለሚያደርግ ይሄ ሰላምና እርቅ በጣም አስፈላጊ ነው የሚል እምነት ነው ያለኝ። ከዛም ተጨማሪ ጨቋኝ ተቋሞችን መለወጥ የምንችለው፣ መገርሰስ የምንችለው በሰላምና በእርቅ በኩል ቀርበን እነዛን ማንኮታኮት ስንችል ብቻ ነው እንጂ በሌላ መንገድ አይደለም። በአሁኑ ጊዜ ያለው ሁኔታ የሚፈቅደው። በእኔ ግምት እንግዲህ ሁላችሁም እንደምታውቁት አማራው ከተለያዩ ክፍለ ሀገር እየተፈናቀለ ነው። ኦሮሞ በ OLF ስም እየተመታ ነው። ጋምቤላው መሬቱን እየተነጠቀ ነው። ገበሬው ለም መሬት እየተወሰደበት ነው። ፖለቲከኛው አላግባብ እየታሰረ ነው። ስለዚህ ኢትዮጵያ ውስጥ ከፍተኛ ቅሬታ አለ። እነዚህን ቅሬታዎች ማስወገድ የምንችለው ተደራድረን ተስማምተን አንድ ቃል ተናግረን ሀገሪቷ የሁሉም ኢትዮጵያዊ መሆኑን ማረጋጋት ስንችል ስለሆነ ይሄን ማድረጊያ መንገድ ደግሞ ሰላምና እርቅ ስለሆነ ይሄ አስፈላጊ ነው የሚል ሙሉ እምነት ነው ያለኝ።
አቶ ፈቃደ ሸዋ ቀናስ በዚህ ብሔራዊ እርቅ ጉዳይ ላይ የእርሶ አተያይ ምንድን ነው? ዋነኛው ፋይዳውስ ምን ይሆናል ይላሉ?
አመሰግናለሁ አቶ ካሳሁን። ሌሎቹ ለአንተ ያቀረቡትን ምስጋና ማጀብ እፈልጋለሁ። ረዘም ያለ ጊዜም ወስዶ ተደጋጋሚም ልንወያይበት የሚገባ ርዕስ ስላነሳ በአብዛኛው ከኔ በፊት የተናገሩትን ሰዎች ያሉትን በሙሉ ምንም እንከን የሚወጣለት ነገር አይደለም። በኢትዮጵያ ሰላምና እርቅ ያስፈልጋል። ይሄ ምናልባት ብዙ ሰው ደጋግሞ ሊለው የሚችል ነገር ነው። ምናልባት እንዴት ይሁን የሚለውና አስፈላጊነቱ በምን ምክንያት ነው የሚለውን ነገር ሊሆን ይችላል ሰፋ አድርገን ልንነጋገርበት የሚገባው። እንደኛ ሀገር ያለ በተራዘመ ግጭት ውስጥ ያለፈ ሀገር አንድ ግጭት ተወግዶ ሌላ ግጭት እየቀጠለበት ያለ ሁኔታ ይሄ ዘላቂ አይሆንም። ችግሮችን በግጭት መልክ በ conflict መልክ ብቻ ለመፍታት ለመሸናነፍ እና አንዱ አንዱ ለማንበርከክ በሚሄድበት መንገድ የሀገራችንን ችግር አንፈታው። ምናልባትም ችግሩን ይበልጥ complicate እያደረግነው እያዘበራረቅነው ለመፍታትም አስቸጋሪ ወደሚሆንበት አቅጣጫ እየገፋ ነው የምንሄደው። ዋናው ነገር ይሄ ግጭት ለማንም የሚጠቅም አለመሆኑን፣ የምንሄድበት መንገድ ከእርቅ ውጪ ያለው መንገድ ለማንም የሚጠቅም አለመሆኑን የገዢውን መንግስት የገዢውን ፓርቲ ጨምሮ ለማንም የማይጠቅም የሀገሪቱንም የወደፊት ዕጣ አደጋ ላይ የሚጥል መሆኑን መገንዘቡ ላይ ነው። ሁላችንም በርትተን በዚህ አቅጣጫ ልንሰራ የሚያስገድደን ዋና ነገር ይሄ ነው። ህዝባችን በብዙ መከራዎች ውስጥ ያለፈ ህዝብ ነው። እንደተባለው ኋላ ቀር ማህበራዊና ኢኮኖሚያዊ ሁኔታዎች ውስጥ የሚማቀቅ ህዝብ ነው። ዓለም በፍጥነት እየተለወጠ የህዝቦች ህይወት እየተሻሻለ በሄደበት ዘመን አሁን ያለንበትን ሁኔታ በአፋጣኝ ቀይረን ዓለም ደረሰበት ደረጃ ላይ መድረስ አለበት። ያህል ይሄ እልህ ሁላችንም ሊኖረን ይገባል። ስምምነት ፈጥረን ሰላምና እርቅ ማለት ምናልባት አንተምተው አንተምተው ሳይሆን በአግባቡ በሌሎች ሀገሮች እንደተደረጉት እና እንዳዋጡት አይነት የእርቅ መንገዶች፣ የሰላም መንገዶች ሄደን ችግሩን ለዘለቄታው ፈተን የሁላችንም ኃይልና የሁላችንም ጉልበት ሀገሪቱን ካለችበት መከራ ማውጣት እና ህዝቡም ደግሞ ተንፍሶ በነጻነት ኖሮ ኑሮውን ህይወቱንና መጪ እድሉን የሚያሸንፍበትን መንገድ የምንሰራበት ሊሆን ይገባል ነው የምለው እኔ።
ዶክተር አረጋዊ፣ በሁሉም ዘንድ ብሔራዊ እርቅ አስፈላጊነቱ ተሰምሮበታል። ብሔራዊ እርቅን አስመልክቶ ውይይት በሚካሄድበት ጊዜ ብዙ ጊዜ የሚነሳው አንድ ማሰሪያ ሐሳብ እርቅ ከፍትህ ጋር የሚታይ ነው፣ የፍትህ ጥያቄ ነው፣ የፍትህ ጉዳይ ነው። ሁሉም ያለፉትን ቅሬታዎች ወደ ኋላ አድርገን ወደፊት ለመራመድ እነዛ ችግሮች መቀረፍ አለባቸው ወይም ከናካቴው መጥፋት አለባቸው ብለው ያነሳሉ። እነዚህንም እንደ ምሳሌ በደቡብ አፍሪካም ሆነ በሌሎች ተመሳሳይ የሆኑ ጉዳዮች የተካሄዱባቸውን በሞዴልነት አንስተው የሚከራከሩም አሉ። በኢትዮጵያ ተጨባጭ ሁኔታ ብሔራዊ እርቅ ሲደረግ ከፍትህ ጥያቄ ጋር ሲያያዝ ምን አይነት ችግሮች ናቸው ፍትህ የሚያስፈልጋቸውና ለብሔራዊ እርቅ አንድ ጠረጴዛ ላይ ህዝብንም ሆነ መንግስትን ሊያስቀምጡ የሚገቡ ጉዳዮች ይላሉ?
በእውነቱ ይሄ ብሔራዊ እርቅ በሀገራችን አንጻር ገነዘብ እኔ በበኩሌ በጣም ውስብስብ ወይም complex ሆኖ ይታየኛል። Even ከደቡብ አፍሪካው የባሰ complex መንገድ የሚይዝ ይመስለኛል። ምክንያቱም ቅድም አቶ ፈቃደ እንዳነሳው ከታሪክም ተያይዞ የመጣ ግጭት አለ ከዘመነ መሳፍንት ጀምሮ። ኋላም ለምሳሌ አሉላ አባነጋ ግብጾችን ጉራዕ ላይ ሲያሸንፍ፣ ጣሊያኖችን ዶጋዕለ ላይ ሲያሸንፍ አልሞተም። የሞተው በእርስ በርስ ጦርነት ነው ከራስ ሐጎስ ጋር ሲዋጉ። እና በታሪክ ተያይዞ የመጣ ውስብስብ ችግሮችም contribute ያደርጋሉ፣ ይጨምራሉ በዚህ እንትናችን ላይ። ከዛ በተጨማሪ ደግሞ አገራችን ኢትዮጵያ የብዙ ብሔሮች ሀገር ነች። ይሄ ራሱ complicate ያደርገዋል። ሌላ ጂኦግራፊካዊ አቀማመጡም ራሱ ለብቻ ተነጥለህ አካኪ ዘራፍ ለማለት የሚያስችልም ሀገር ነው። አይተነዋል፣ ተጠቅመንበታልም። ይሄ ለመጥፎም ይሁን ለበጎም። ሁለተኛ በእርግጥ እንዳልከው ከፍትህ ጋር የተያያዘ ነው። በመሰረቱ ፍትህ የሚመጣው በልመና አይደለም። አምባገነን የሆነ ስርዓት ስልጣን ላይ ቁጭ ብለዋል። ሁሉም ፍልዶ ይዘዋል። ፍትህ ፈላጊው ራሱ ተበታትነዋል፣ አልተሰባሰበም። በሁለቱ አቅጣጫ ያለው ችግርም መመልከት ጥሩ ይመስለኛል። እርቅ የሚመጣው ደግሞ ለፍትህ ነው። ሁሉ ፍትህ እንዲያገኝ፣ ፍትህ ለሁሉም እኩል እንዲዳረስ ከሚል ስለሆነ ያ የተበታተነው ኃይል አልተሰባሰበም፣ መሰባሰብ ይኖርበታል። ስለዚህ ሁለት ችግሮች ያሉ ይመስለኛል እዚህ። አንዱ እርቅ የምታደርገው ከባላንጣ ነው እንጂ ዝም ብሎ እርቅ አይመጣም ወይም እርቅ አይፈጠርም። ከባላንጣህ ነው። ባላንጣህ ደግሞ የፍትህ ጉዳይ ሲያጓድልብህ ነው። ስለዚህ ከኢህአዴግ ጋር ብሔራዊ እርቅ ሊያስፈልግ ነው ማለት ነው። ዋናው ግን ከራስ ጋር መታረቅም አለ። ፍትህ ያጣው ወገን በሙሉ ለየራሱ ትርምስ ውስጥ ነው ያለው፣ አልታረቀም ራሱ። ኃይል ካልፈጠርክ ደግሞ፣ ተደራዳሪ ኃይል ካልሆንክ ደግሞ ዋጋ የሚሰጥህ ባላንጣ ስለማይኖር ይሄ በመካከላችን ያለው የተበታተነው ኃይል መሰባሰብ እንዳለበት ለፍትህ መምጣቱ ቅድመ ሁኔታ ይመስለኛል።
ዶክተር በያንስ በእርሶ አገላለጽ አገራዊ ስምምነት ያሻናል ብለው እንዳሉት ስምምነት የሚሹ ጉዳዮች ካሉ ልዩነት ያሉባቸው ወይም ቅሬታዎች አሉ ማለት ነው። ቅሬታና እርቅ አብረው ይሄዳል ወይም ስምምነትና አለመግባባቶች አብረው የሚሄዱ ናቸው። አሁን ኢትዮጵያ ውስጥ አሉ የሚባሉት ቅሬታዎች ምንድን ናቸው? እልባት የሚያስፈልጋቸው ዋነኛ በሀገር አቀፍ ደረጃ ሀገራዊ ቅሬታዎች ምንድን ናቸው ይላሉ?
በጣም ጥሩ ጥያቄ ነው። ውስብስብ ነው ብለዋል ዶክተር አረጋዊ። የሀገራችን ችግሮች እንደውም ከ South Africa አፓርታይድ ስርዓት ሲገዛው ከነበረው የበለጠ ውስብስብ ነው።
I think ትክክለኛ አገላለጽ ነው። የሀገራችን ችግሮች በጣም ውስብስብ ነው፣ የማይፈቱም አይደሉም። በጎ ፍቃድ goodwill የሁሉም stakeholders ካለ መኖርም አለበት። እኒህ ችግሮች የሚፈቱ ናቸው። ምንድነው ትልቁ ጥያቄ? የሀገራችን ችግሮች ትልቁ ጥያቄ በተለያየ መንገድ በዲሞክራሲ፣ በራስ ዕድል በራስ የመወሰን፣ በፍትህ፣ በተለያየ መንገድ ይገለጹ እንጂ ትልቁ ጥያቄ በኢትዮጵያ እስካሁንም ያልተፈታው ጥያቄ የህዝብ የመንግስት ባለቤትነት ጥያቄ ነው። መንግስት በኃይል ተቋቁሟል። ይሄ አዲስ ነገር አይደለም። በብዙ ሀገሮች መንግስታት በኃይል ነው የተቋቋሙት። ግን በኃይል የተቋቋሙ መንግስታት ለህዝብ ተገዢ እንዲሆኑ፣ የመንግስት ስልጣን ምንጭ ህዝብ እንዲሆን፣ ህዝብ ባለስልጣን፣ ዜጎች empowered እንዲሆኑ ነው የሰው ልጅ በመላው ዓለም በብዙ ቦታዎች የተካሄደው። I think የሀገራችን ትልቁ ጥያቄና ያልተፈታው አሁንም የችግሮችና የግጭቶች ሁሉ ምንጭ የህዝብ የመንግስት ባለቤትነት ጥያቄ በአግባቡ አለመፈታቱና ለህዝብ ተጠሪ የሆነ መንግስት እስካሁን ያልተመሰረተ መሆኑ ነው። በህዝብ ፍቃድ ስልጣን የያዘ የለም እስከ ዛሬ ድረስ። ከኢህአዴግ ጀምረን ወደኋላ ብንቆጥር የተለያዩ የጭካኔ ደረጃዎች ያሳዩ እንጂ በህዝብ ፍቃድ የስልጣን ምንጫችንም ህዝብ ነው ብለው ህዝብ ሲፈልግ የመረጣቸው ሳይፈልግ ያወረዳቸው ሁኔታ የለም። ስለዚህ የህዝብ የባለቤትነት የመንግስት ባለቤትነት ጥያቄ ነው ትልቁ ነገር። ይሄ ወደፊት እንዴት ይፈታል የሚለው ጥያቄ I think በህዝብና በመንግስት መካከል ያለን ግንኙነት የሚወስነው በዲሞክራሲ አገሮች ህዝቦች የሚቀርጹት ህገ መንግስት ነው። የህዝቦችን መብት የሚያረጋግጥ፣ የመንግስትንም የስልጣን ገደብ የሚወስን፣ ምንጭነቱ ህዝብ መሆኑ ተረጋግጦ ህዝብ ስልጣኑን አሳልፎ ለሚገዙት ወስኖ የሚሰጥበት፣ ተመልሶም ከገዢው ገዢዎች የሚቆጣጠርበት አይነት ስልጣን እንዲኖር በህዝቦች ስምምነት በህዝቦች ነጻ ተሳትፎ I think ህገ መንግስት መቅረጽ ያስፈልጋል። ህገ ሀገር I like this more ለሀገሩ መሰረት የሚሆን ህገ መንግስት መቅረጽ ያስፈልጋል ይመስለኛል። የእስካሁኖቹ ህገ መንግስቶች የሚባሉት ስልጣን የያዙ ኃይሎች እንደፈለጉት የሚቀርጹት ነው። አንድም ዛሬ ስንቆጥር ከኃይለ ሥላሴ ሁለቱ ህገ መንግስታት ጀምሮ የደርግም የኢህአዴግም ህገ መንግስቶች የ regime ህገ መንግስቶች ናቸው። Regime ኦች ሲቀየሩ ያለፉት ህገ መንግስቶች ወደ ቆሻሻ basket እንደተወረወሩ ሁሉ የአሁኑም የ regime ህገ መንግስት ይሄ regime ሲወድቅ ይጣላል። ይሄ የሚሆነው ለምንድን ነው? ህዝቦች ዴሞክራሲያዊ በሆነ መንገድ በጋራ ድርድር አንድ አገር አንድ መንግስት ለመመስረት የራሳቸውን አስተዳደር መልክም ቅርጽም structure ም ወስነው የሚተዳደሩበት አይነት ህገ መንግስት ቀርጸን አናውቅም። በእኔ አመለካከት የኛ እርቅ የሚጀምረው በእንደዚህ በሀገራችን የወደፊት ሁኔታ ላይ በመደራደር መሆን አለበት። ይሄ ከሆነ ነው ዘላቂ የሆነ የህዝቦች ነጻነትና ዴሞክራሲያዊ መብቶች ሊረጋገጡ የሚችሉት። እንደዚህ ካደረግን ነው እንግዲህ የአንድነታችን መሰረት ይህ ነው። እኛ የቀረጽነው ህዝቦች በነጻ ዴሞክራሲያዊ ተሳትፎ በተመረጡ ተወካዮች የቀረጹት ህገ መንግስት ነው የአንድነትም የአገር ወዳድነትም መሰረት የሚሆነው የሚል ነው። ሌላው ስምምነት የሚያስፈልገው ጉዳይ የመንግስታዊ ተቋሞች ሚና ነው። Government institutions የሚባሉት በኢትዮጵያ ውስጥ ጦር ሰራዊቱ፣ security ው፣ ሚዲያው፣ ፖሊሱ፣ even ፍርድ ቤቶች ስልጣን ላይ ያለ ኃይል አገልጋይ ናቸው። የህዝብ ነጻነትና ደህንነት ማስከበሪያ አይደሉም። እነኚህ በዲሞክራሲያዊ በሆኑ ሀገሮች እነኚህ ተቋማት ለሁሉም ህዝቦች ነጻነትና ደህንነት security ቆሙና የሚያገለግሉ ናቸው። ዲሞክራሲያዊ ስልጣን ከምርጫ አስተዳደርም ጋር በጣም የሚያያዝ ነው። የኢትዮጵያ የምርጫ አስተዳደር የምርጫ ኮሚሽን የሚባለው institution ከገዢው መደብ ከገዢው መንግስት ነጻ አይደለም። ይሄም ህዝብንና ነጻ ምርጫን ማገልገል ሳይሆን ስልጣን ላይ ያለ ቡድንን ጥቅም የሚያገለግል institution ነው። እነኚህ institution ኦች ነጻ ማድረግ፣ ስልጣን ከያዘ ፓርቲ ገለልተኛ የሆኑ የህዝብን ጥቅም መሰረት ያደረጉ ህዝብን የሚያገለግሉ ማድረግ። ሌላው በኢትዮጵያ ውስጥ ሜዲያ የሚባለው ትልቁ institution በህዝብ ሀብት በታክስ ህዝብ የሚሰበሰብ ገንዘብ የሚተዳደረው ግን የሚያገለግለው ገዢውን መደብ ነው። ገዢውን ስልጣን ላይ ያለ ኃይል ነው የሚያገለግሉት። እንደዚህ አይነት ተቋሞች መቀየር አለባቸው። እንደ civil service አይነት institutions መቀየር አለብን። ቅድም ካሳሁን በጥያቄ ውስጥ አንስተሃል። አገራችን ምን አይነት አስተዳደር ትሁን፣ ፌዴሬሽን ወይም አህዳዊ መንግስት፣ እነኚህ ሁሉ ጥያቄ ውስጥ ገብተው ድርድር ውስጥ ገብተው የሚፈቱ ናቸው። በእኔ አመለካከት ወደፊት የተባበረች ኢትዮጵያ መሆን የምትችለው ፌዴራላዊ ብቻ ነው መሆን የምትችለው። ምክንያቱም በአገሩ ውስጥ ራስን የማስተዳደር፣ የጋራ ማስተዳደር ፍትሃዊ በሆነ መንገድ የመሰረቱ ጥያቄ እስካሁን ያልተፈታ ጥያቄ ነው ከመንግስት ጋር የተያያዘ። አሁን ያለ የሚባለው ፌዴሬሽን ትልቁ ጉድለት ይህ ነው። ፌዴሬሽኑ to begin with በህዝቦች ነጻ ምርጫና ውሳኔ የተመሰረተ አይደለም። ከላይ ወደ ታች የተጫነ ነው። ፌዴሬሽንና ዴሞክራሲ በፍጹም ተለያይቶ ሊኖሩ የሚችሉ አይደሉም። ፌዴሬሽንና the rule of law የህግ አገዛዝ፣ የህግ የበላይነት ተለያይቶ ሊኖሩ የሚችሉ አይደሉም። Dictatorship እና ፌዴሬሽን አብሮ አይሄዱም። እነኚህ ሁኔታዎች ናቸው፣ በጣም አሳጥሬ ነው፣ ሀገራዊ መግባባት የሚፈልጉት። እና እነኚህ ናቸው አንኳር አንኳር major ጥያቄዎች ሀገራዊ ስምምነት የሚያስፈልጋቸው።
የውይይት መድረክ።
የውይይት መድረክ። ዶክተር ቡሻስ እንደተገለጸው ታሪካዊና ወቅታዊ ቅሬታዎች ናቸው ብሔራዊ እርቅ ሊያተኩርባቸው የሚገባቸው ጉዳዮች ብለዋል። በእርሶ አተያይስ እኒህ ታሪካዊም ሆነ ወቅታዊ የሚባሉ አንኳር ቅሬታዎች በኢትዮጵያ ተጨባጭ ሁኔታ ምንድን ናቸው?
አንድን ሀገር ሰላማዊ ለማድረግ ከፈለግን ከተወሰነ ደረጃ መነሳት አለብን እንጂ ቀጥታ ወደ ኋላ ሄደን የድሮ ድሮ ከሄድን ብዙ ሊያስቸግረን ይችላል። ለምሳሌ ደቡብ አፍሪካ ኮሚሽኑ ሲፈጠር እንዲያይ የተባለውና ህዝቡም እንዲታይ የፈለገው ከ1960 እስከ 1994 ነው። ከዛ ደግሞ ሞሮኮም በ1956 ዓመተ ምህረት የነበረውን ታሪካዊ ችግር እንዲታይ የተፈቀደው ከ1956 እስከ 1999 ነው። ስለዚህ በተወሰነ ደረጃ ላይ ካልሆነ በስተቀር ኢትዮጵያ ከተፈጠረችበት ጊዜ ጀምሮ ያለው ሁኔታ እኒ ካልን እጅግ በጣም ሊያወሳስበው ስለሚችል ከአንድ ደረጃ ላይ መነሳት አለብን የሚል እምነት ነው ያለኝ። በተቻለ መጠን ግን ነገሩን እንዳይወሳሰብ ማድረግ ነው። ታሪካዊ ችግሮች ለወደፊት ያለንን ተስፋና ለእርቅ ያለንን ፍላጎት እንዳያወሳስቡ፣ ነገር ግን ለትምህርት ደግሞ ከተፈለገ በምርምር ወጥቶ ጥናት ተደርጎባቸው ህዝብ ትምህርት እንዲያገኝበት የሚያስፈልጉ ነገሮች ካሉ እስከ መቼም ሊሄዱ ይችሉ ይሆናሉ። ለዚሁም ነው ብሔራዊ እርቅ ኮሚቴ በሚቋቋምበት ጊዜ የጥናትና ምርምርም አብሮ የሚያስፈልገው ለዛ ነው የሚል እምነት ነው ያለኝ። ወቅታዊ ሁኔታን በሚመለከት ግን የፖለቲካ ጉዳዮች አሉ፣ የፖለቲካ ቅሬታዎች አሉ። አንዱ ወገን ገዢው ወገን ተገዢውን ወይም ደግሞ ሌሎቹን ተቃዋሚ ቡድኖችን በምንም አይነት አቅርቦ ያለመግባባት ወይም አብሮ ያለመስራት ጉዳዮች አሉ። ለምሳሌ ከሬዲዮም እንደሰማነው ከሻዕቢያ ጋር አብሮ ለመስራት ከፍተኛ ጥረት እናደርግ ነበር የሚል አምባሳደራቸው ሰጥቶ ነበር መግለጫ። ግን ከኢትዮጵያኖች ከተቃዋሚ ኃይሎች ጋር ለመስራት ያንን ያህል ጥረት ቢያደርጉ ለኢትዮጵያ እድገት እጅግ ከፍተኛ አስተዋጽኦ አደረጉ ለማለት እንችላለን። በሌላ ደግሞ የኢኮኖሚ ሁኔታ አለ። አብዛኛው ሕዝብ ድህነት፣ ነጠቃ የመሳሰሉት ለምሳሌ የመሬቱን ጉዳይ በሚመለከት ማለት ነው ነጠቃነት፣ ይሄ አንዱ ከፍተኛ ችግር አለ። በርዕዮተ ዓለም ደረጃም ካለ ነው አንዳንድ አስተሳሰቦች ብዙ ኢትዮጵያኖች ሁላቸውም በአንድ ላይ ባይሄዱም በዛ ላይም ከፍተኛ አለመግባባቶች አሉ። ስለዚህ በአጠቃላይ በምናይበት ጊዜ ከተፈጠረው ስርዓቱ ከመጣበት ጊዜ ጀምሮ ቅሬታዎች በፖለቲካም፣ በማህበረሰብም፣ በሃይማኖትም አካባቢ ችግሮች እየተፈጠሩ ናቸው። ስለዚህ እነዛ ነገሮች ላይ ከፍተኛ ትኩረት አርገን ተወያይተንበት ተስማምተንበት ውይይትና ምክክር አርገን መፍትሄ ልንሰጥ ይገባል የሚል ግምት ነው ያለው።
አቶ ፈቃደስ በአሁኑ ወቅት የኢትዮጵያ ብሔራዊ ችግሮች ከእርቅ አኳያ ወይም እውቅና ሊቸራቸው የሚገቡ ዋነኛ ብሔራዊ ችግሮች ምንድን ናቸው ይላሉ? ብሔራዊ እርቅን ግድ የሚያሰኙ።
ጥሩ ጥያቄ ነው። እንዳለ ሌሎች ያሉትን መድገም አልፈልግም። ብዙ ካሉት ነገር ጋር እስማማለሁ። ዶክተር በያን የጠቀሳቸው ትክክል ናቸው። ስለ ህገ መንግስቱ፣ ስለ ተቋማት፣ ስለ ሰራዊት፣ ስለ ሚዲያ፣ ስለ ደህንነት ኃይሉና ስለመሳሰለው ሁሉ እነዚህ ሁሉ የህዝቡ እና የህዝቡ አገልጋዮች እንጂ ስልጣን ላይ ያለ ኃይል ሊገለገልባቸው የማይገቡ ነገሮች ማድረግ ይሄ እንደ ግብ ነው። የሰላምና እርቅ ሂደት እነዚህን እንዲያመጣ ነው የምንፈልገው። ከዛ በፊት ያሉት ነገሮች ናቸው እኔ ጫን ብለን ልንወያይባቸው ይገባል ብዬ የማስበው። ሰላምና እርቅ በመሰረቱ ስላለፈ ነገርም ሆኖ በአብዛኛው ግን forward looking ወይም ስለ ወደፊቱ ነው። ዋናው ግቡ የወደፊቱን መጪውን ጊዜ የተሻለ ማድረግ ነው እንጂ ዋና ማጠንጠኛው ያለፈው የሚሆን ከሆነ ብዙ ጊዜ ወደፊት ማየት ሊሳነው ይችል ይሆናል። ትልቁ ነገር የሰላምና የእርቅ ውጤት አንዱ ካለፉ ቁስሎች ማገገም ነው፣ healing ነው።
አንድ ማህበረሰብ ሁላችንም አጥቂውም ተጠቂውም አንድ healing process ውስጥ ለመግባት ፈቃደኛ መሆን አለበት። አንድ ማገገም መንፈሳዊ፣ ባህላዊ፣ ፖለቲካዊ፣ ታሪካዊ የማገገም እንትን ውስጥ ለመግባት ፈቃደኞች መሆን አለበት። ያን ጊዜ ፍትህ እንደሚያስፈልግ ይገባናል። ይሄ ማለት ለማገገም ፍትህ የሚያስፈልገው ፍትህ፣ ካሳ የሚያስፈልገው ካሳ፣ ምናልባት እነዚህ ከ acknowledgement ወይም ችግሩን ያለፈውን ሁላችንም ላይ የደረሰውን ጉዳት ማወቅ፣ መገንዘብ፣ መተማመን፣ acknowledge ማድረግ እነዚህን ይጠይቃል። እኔ የማየው አሁን በጣም ሰፍኖ የማየው ዙሪያችንን በኢትዮጵያ የፖለቲካ elite ልሂቃን ዙሪያ ለዚህ እንዲህ አይነት ባህል ለመፍጠርም ለዚህ አካሄድም የተዘጋጀን ሆነን ስለማላይ ነው በጣም እኔ frustrate የሚያደርገኝ ብዙ ጊዜ። ለእነዚህ ሁሉ ቅን የሆነ ልቦና ያስፈልጋል። ከሁሉ በላይ የወደፊቱ መጪው ዘመን የተሻለ ለማድረግ ቆራጥነት ያስፈልጋል። በዚህ ተጠቃሚዎች ቅድም እንዳልኩት ሁሉም ሊሆኑ ይችላሉ። በመገዳደል ወይም አንዱን አውርዶ አንዱ በመውጣት በዛ መሀል ሊደርስ የሚችለውን ጥፋት አስቀርቶ በይቅር ባይነት የሚገባውንም ፍትህ ሰጥቶ ይቅርታ ለማድረግም ፈቃደኛ መሆንን፣ ይቅርታ ለመጠየቅም ፈቃደኛ መሆን፣ እነዚህን ሁሉ የሚጠይቅ ቅን የሆነ ልቦና ማፍራት ያስፈልጋል። ይሄን ለማድረግ ደግሞ እውቀት ላይ የተመሰረተ ሰፊ ውይይት እና እየሄድንበት ያለው ጎዳና ለማንኛችንም ወገን ዞሮ ዞሮ ለሁላችንም የማይጠቅም መሆኑን መረዳት እና ይህንን legacy ለሀገራችን ለመተው የኢትዮጵያ የፖለቲካ elite ኦች በሙሉ focus ሊያደርጉበት የሚገባ ነገር ነው። በአብዛኛው የእልህ ፖለቲካ አለብን። ምናልባት ከባህላችን ጋር የተዋቀረ ሊሆን ይችላል። ከፖለቲካ ልምዳችን ጋር የተዋቀረ ሊሆናል። እልህ መጋባት አለ። ሁሉም የራሱን መንገድ ላይ የማተኮር ናናቅም በተወሰነ ደረጃም ቢሆን ምን ይመጣብኛልም አይነትም አለ። Vertically ከመንግስት ጋር ተቃዋሚ ያለውን ግንኙነትም የጎን ለጎን ግንኙነት ደግሞ መንግስት ተቃዋሚ የሆነው የፖለቲካ elite ም ያለበትን ሁሉ የሚያጠቃልል ነው እና እነዚህ በስፋት በብዛት ሊሰራባቸው የሚገቡ ካለምንም ቅድመ ሁኔታ እንደዚህ አይነት መድረኮች እየፈጠሩ ውይይት ማድረግ፣ መማማር፣ አንዳችን አንዳችን ላይ ከመናገር ይልቅ እርስ በርሳችን ለመነጋገር፣ ለመደማመጥ፣ በተለይ በጣም መደማመጥ ባለበት በሰከነ ሁኔታ ይህንን ውይይት መምራት የሚችል ልሂቅ ማፍራት መቻል አለብን። ካለምንም ይሉኝታ ይህንን መስራት የሚችል የፖለቲካ ኃይል በጣም በጣም የሚፈልግ ይመስለኛል ሀገራችን ዛሬ። እና ይህንን ካደረግንና ማገገም process ውስጥ ከገባን ችግሩን ጉዳትና ጥፋቱን ያለፍንበትን መንገድ ደረሰንን ጉዳትና አካሄዳችን ሊያደርሰን የሚችለውን ጉዳይ በደንብ ከተገነዘብን ምናልባት ከዛ በኋላ ሊሆን ይችላል ደህና ህገ መንግስት የሚኖረን፣ ስለ ተቋማትም ሆነ ሰራዊትም ሚዲያም ምንም መንግስትን ራሱን ከህዝብ ጋር ኮንትራት የሚገባ አንድ ተቋም ማድረግ የምንችለው ያን ጊዜ ይመስለኛል። በዚህ process ውስጥ አላለፍንም። እንዳናልፍ ደግሞ ባህላዊ ሁኔታዎች በተወሰነ ደረጃ ደግሞ ሁላችሁም እንዳላችሁት የሀገራችን ፖለቲካ complexity ም ውስብስብነት አስተዋጽኦ ያደረጉ ይመስለኛል። እና እነዚህ ላይ ትኩረት ብንሰጥ እና እንዴት ነው ማገገም የሚችለው ህዝባችንም እኛም ጎጂውም ተጎጂውም ይቅርታ ጠይቆ ይቅርታ ተቀብሎ የሚኖር ማህበረሰብ እና የፖለቲካ ኃይል እንዴት ነው የምንፈጥረው የሚለው ነገር በጣም ከፊታችን የተደቀነ ከባድ challenge ነው። በጣም ትልቅ challenge ነው እና ገና እንዲሁም ያልሞከርነው ተግዳሮት ይመስለኛል። ይሄ ይመስለኛል I think ፊታችን ያለው ትልቁ የውይይት አጀንዳ።
አቶ ፈቃዱ እንዳነሱት ይሄ እሳቸውንም አተያይ ብዙዎች የሚጋሩት አሉ። እንዳውም የኢትዮጵያ ውስጥ የብሔራዊ እርቅ ለማምጣት አንዱ በእሳቤ ደረጃ የሁሉም ፍላጎት ከመሆኑ ባሻገር ያንን በተግባር ለማምጣት ግን ከዛ በላይ ችግሮች አሉ። ያም አንዱ ዋነኛው ነገር በቂ ምርምርና ጥናት አልተካሄደም። በዚህ ዙሪያ ሁለት ያለመግባባት ችግሮችን ኢትዮጵያውያኖች በውይይት ከመፍታት ይልቅ በኃይል የመፍታት ባህል ስላለ፣ በተለይም ደግሞ አሁን አቶ ፈቃደ እንዳነሱት ይቅርታ የመጠየቅም ሆነ ይቅርታ ለማድረግ ቆራጥነት ወይም courage የለም። ብዙ ጊዜ ካለው ከነበረው ከፊውዳላዊ ስርዓት አኳያ ያለው ተጽዕኖ አሁንም ድረስ ስላለ ያንን የበታችነት ስሜት በራስ ላይ የማሳደር ስለሚሆን ተቀባይነት ብዙ ጊዜ የለም እና ይሄ ሊሆን አይችልም የሚለው። ሶስተኛው የፖለቲካ ድርጅቶች በአብዛኛዎቹ ከራሳቸው ጥቅም ባሻገር የሀገርን ጥቅም በመጀመሪያ በቀዳሚ አጀንዳነት ስለማያስቀምጡ አንዱም የችግሩ ምንጮች የፖለቲካ ድርጅቶች ናቸው ብለው የሚሉ አሉ፣ በተቃዋሚ ሆነ በገዢው በኩል። ስለዚህ ከዚህ አኳያ በእርግጥ ብሔራዊ እርቅ ለማምጣት በሰከነ መንገድ ብሔራዊ ውይይት ደረጃ ላይ ለመድረስ በቅርቡ ይቻላል የሚል አመኔታ አለ ዶክተር አረጋዊ?
አዎ፣ ብሔራዊ እርቅ ለመጀመር ይቻላል፣ ግን አንዳንድ ቅድመ ሁኔታዎች ግን መሟላት ሊኖርባቸው ነው። ቀላል አይደለም። በተለይ ተቃዋሚው ወገን በፍትህ እጦት፣ በግፍ፣ በጭቆና የሚማቀቀው ያለ መብት ያጣው ወገን ተበታትነዋል። ስለተበታተነ ያለውን መንግስት ማስገደድና ወይም መለወጥ አልቻለም። ስለዚህ realization ያለ ይመስለኛል። ባጭሩ እንኳን የደርጉ ዘመን እንተወውና የኢህአዴግ ዘመን እንኳን ትንሽ አይደለም። 23 አመት አዙሪት ውስጥ ተሽከርክረናል። ከዚህ አዙሪት ለመውጣት ሁሉም ይፈልጋል፣ በእውነት ለመናገር ይፈልጋል። እንግዲህ አሁን ትንሽ ችግር የሆነው መንገዱ አቅጣጫው የማስያዝ ጉዳይ ይመስለኛል። ይህ አቅጣጫ ደግሞ እንዴት ነው ሊያዝ የሚችለው? እኔ እንደሚገባኝ የምንፈልገው ነገር በግልጽ ከተቀመጠ፣ defined ከሆነ የስርዓት ለውጥ ነው የምንፈልገው። እስካሁን ድረስ የነበሩ ስርዓቶች አፋኞች ስርዓቶች ናቸው በሙሉ። ለዛም ስለሆነ ነው መግባባት ያለው። ያዳበሩት ባህል ተገልጿል። የምንቀኝነት፣ የመጠላለፍ፣ የእኔ በልጥ በልጥ አንተ ትበልጥ፣ የማናንሼ፣ በጉልበት ችግርህን መፍታት በእውቀት ሳይሆን በብልሃት ሳይሆን እነዚህ ሁኔታዎች የሚቀየሩበት ስርዓት define ካረግን ይሄ ስርዓት ማሰባሰቢያ ሊሆን ይችላል። ችግሩ ያለው የፍትህ እጦቱ ያለው across board ነው። በሙሉ ፍትህ ያጣው ወገን even የኢህአደግ ሰራዊት ብንወስድ ወገኖቻችን ፍትህ አጡ እያሉ ያሉበት ደረጃ ነው የደረስነው፣ even የኢህአደግ ሰራዊት። ስለዚህ ይሄንን አቅጣጫ የሚያስይዝ ኃይል መግባባት ከተፈጠረ፣ በተለይ በልሂቃኑ አካባቢ ከተፈጠረ፣ ይሄ ችግር መፍታት ከተቻለ I think የእርቁ ጉዳይ ቶሎ የሚፋጠን ይመስለኛል። ቶሎ የሚደርስ ይመስለኛል። ደግሞ እንደተባለው እርቅ በልመና አይሳካም በምንም መንገድ። ለእርቅ ኃይል ሆነህ መቅረብ አለብህ። እኩያ ሆነህ መቅረብ አለብህ። Challenger ሆነህ መቅረብ አለብህ እንጂ የተበታተንክ ከሆንክ ዝም ብለህ ማን ዋጋ ይሰጥሃል? ማንም አያዳምጥህም። ማንም ጉዳይ ውስጥ አይከትህም። ስለዚህ ለዛ ለመብቃት መሰባሰብና መግባባት አቅጣጫም መያዝ ያስፈልገናል። ይህ ከተካሄደ I think ሰላማዊ እርቁ አገራችንን የመለወጡ ጥያቄ፣ ሌላ ስርዓት የማምጣቱ ጥያቄ በቀላሉ የሚደረሱ ይመስለኛል።
ዶክተር በያንስ በእርግጥ ኢትዮጵያና ኢትዮጵያውያን ለብሔራዊ እርቅ በአሁኑ ወቅት ዝግጁ ናቸው ማለት ይቻላል?
በጣም ጥሩ ጥያቄ ነው። እንደገና አመሰግናለሁ። በቅድሚያ ከኔ በፊት የተናገሩት ተናጋሪዎች ጓደኛዬ ፈቃደ ሸዋቀና፣ ዶክተር ቡሻ፣ ዶክተር አረጋዊ የተናገሩትን በሙሉ በ detail የችግሩ ውስብስብነት ገልጸዋል። በጣም ከባድ ችግሮች እንደሆኑ ነው የሚያስረዳው። ይሄ ከባድም ቢሆን ዝግጁነት አለው ወይ የሚለው ጥያቄ ደግሞ ሌላው ከባድ ጥያቄ ነው። ፖለቲካ የተደራጁ ኃይሎች ስራ ነው። በአብዛኛው የፖለቲካ ልሂቃን ተብሎ የተጠቀሰው እነኚህ የፖለቲካ ልሂቃን ናቸው። ከዚህ ውስብስብ ችግርም ለመውጣት የወደፊቱንም አጥጋቢ፣ አርኪ፣ ሰላማዊ፣ ፍትህ የሰፈነበት ስርዓት እንዲመሰረት ትልቅ ሚና መጫወት ያለባቸው እነኚህ ህዝብን ለመምራት ኃላፊነት የወሰዱ የፖለቲካ elites በአብዛኛው የእነኚህ ኃላፊነት ነው። እነኚህ ዝግጁ ናቸው ወይ የሚለው አፌን ሞልቼ አዎ ብዬ መናገር ያስቸግረኛል። ምንድነው የምናየው ነገር? በአብዛኛው የአፍሪካ ችግር፣ የኢትዮጵያ ችግር የአንድን ስርዓት አምባገነናዊነት፣ ፍትህ አልባነት፣ ጨቋኝነት፣ በዝባዥነት በማውገዝ ስርዓት ለመቀየር ይነሱና የተወሰኑ የፖለቲካ ኃይሎች ስልጣን ከያዙ በኋላ ያንኑ ስህተት ሲያወግዙት ለመቀየር የታገሉትን ተስፋ hope ለሚሰጡትን ችግሮች መልሰው ይደግሙታል። ዶክተር አረጋዊ ፈቃደም ያሏቸው ነገሮች በኢትዮጵያ ውስጥ ይሄንን ፍትህ የተጓደለ አምባገነናዊ ስርዓት across the board ሁሉም ይቃወማል። ሁሉም ደግሞ የተለያየ የፖለቲካ ፕሮግራም ቀርጾ ይታገላል። ምናልባት ከነኚህ ከሚታገሉ ኃይሎች ውስጥ ልክ በደርግ ጊዜ ብዙ ኃይሎች ደርግ ሲቃወሙ ነበረ። ግን TPLF ተሳክቶለት ስልጣን ያዘ። የገባውን promise ቃል ኪዳን ትቶ አምባገነናዊ ስርዓት መሰረተ። ዛሬ የሚታገሉ ኃይሎች እንደዛ አይነት ስርዓት አይመሰረቱም ብሎ አፍ ሞልቶ መናገር በጣም ያስቸግራል። ምክንያቱም ትግሉ ዛሬ ስልጣን ላይ ካሉ ኃይሎችም ጋር ነው። እውነት ለመነጋገር ቅድም ፈቃደ እንዳለው የጎንዮሽም እርስ በርስ ላይ ነው። ይሄ ሁኔታ ወደ ፍትህም አያደርስም፣ ወደ ዘላቂ ሰላምም አያደርስም እና ወደማያቋርጥ ጦርነት የሚመራ ነው ማለት ነው። ለዚህ ነው ዛሬ ይሄ እንዲቆም ምናልባት በእኛ ትውልድ ለመጪው ትውልድ የተሻለ ፍትሃዊ፣ ብሩህ የሰላም፣ የእድገት፣ የብልጽግናና የእኩልነት ስርዓት እንዲመሰረት ዛሬ ለህዝቦች ነጻነትና እድገት ለፍትህ የሚታገሉ ኃይሎች አሁን ስምምነት ላይ መድረስ አለባቸው። ስልጣን ከተያዘ በኋላ አይደለም። ይሄን ሁኔታ ለመቀየርም በጋራ ለመታገልም በአሁኑም ትግል ላይ ወደፊት ልትመሰረት ለምንታገልለትም ሀገር ስምምነት ላይ መድረስ በጣም ያስፈልጋል። እንዴት ነው እዛ የሚደረሰው? አሁን dialogue፣ ንግግር በሁሉም የፖለቲካ ኃይሎች መካከል ያለምንም ቅድመ ሁኔታ መጀመር አለበት። ዛሬ ከፊሉ የኔ አጀንዳ ብቻ ነው ለኢትዮጵያ የሚጠቅመው የሚል አቋም የያዘ የፖለቲካ ኃይል ብዙ ነው። አይ ከሁሉም ጋር አጣላለሁ ብሎ ከሁሉም ጋር ለመጣላትም የሚዘጋጅ የፖለቲካ ኃይል ብዙ ነው። ይሄ እብደት ነው። ሁሉም ቆም ብሎ አስበው ይሄ ችግር የተሳሰበ ችግር እንዲያበቃ ከተፈለገ ዛሬ የመጀመሪያው እርምጃ dialogue አምባገነናዊ አገዛዝ በሚቃወሙ ኃይሎች ሁሉ መካከል መጀመር አለበት። ይሄ የመጀመሪያው እርምጃ ነው። ይሄ dialogue ደግሞ ያለምንም ቅድመ ሁኔታ መሆን አለበት። በዛች አገር ላለ የህዝብ መብት ቆሜያለሁ የሚል ኃይል ሁሉ ያለምንም ቅድመ ሁኔታ ወደዚህ dialogue እንዲካተትና dialogue እንዲጀምር፣ ከዚህ dialogue ውስጥ ነው እንግዲህ ስምምነቶች ኃይል ሆኖ መውጣት ሊፈጠር የሚችለው የሚለውን ነው ማከል የፈለኩት።
የውይይት መድረክ።
የውይይት መድረክ። ዶክተር ቡሻስ በአሁኑ ወቅት ኢትዮጵያ ውስጥ ብሔራዊ እርቅ ለማምጣት መንገዶች ተጠርገዋል። ብቃቱ ያላቸውም ተቋማትም ሆኑ ግለሰቦች አሉ። ዝግጁ ነን ብሔራዊ እርቅ ለመጀመር ወይም ቢያንስ ወደ ብሔራዊ ውይይት ለመግባት የሚል እሳቤ አሉት?
በጣም አመሰግናለሁ። ዋናው ሁሉም ማሰብ ያለበት ሌሊትና ቀን የራሴን ፍላጎት ትቼ ለኢትዮጵያ ሰዋና ኢትዮጵያ እንዴት የተሻለ ሀገር ትሁን የሚል ላይ ትኩረት መስጠት አለበት። ከጠየቅከው ጥያቄ ጋር አንደኛ በሰላምና እርቅ ጉዳይ ላይ ጥናትና ምርምር የሚያደርጉ ሶስት ቡድኖች አሜሪካ ውስጥ እንዳሉ አውቃለሁ። እነዚህ ሶስቱ ቡድኖች እየተነጋገሩም ነው እንዴት አድርጎ ማቀናጀት እንደሚችሉ። ይሄ ደግሞ እዚህ ብቻ ሳይሆን ኢትዮጵያ ውስጥ ካለ ሌሎች ቡድኖችም ጋር እየተነጋገሩ እንደሚገኙ አውቃለሁ። ግን እነማን እንደሆኑ ለመናገር authorized አይደለሁም። በተቻለ መጠን እንግዲህ ጥናትና ምርምሩ እየተካሄደ ነው። ትልቅ ነገር ግን የተነሳው ምንድን ነው? ሰዎች ይቅርታን መጠየቅ እንደ ሰይፍ ይፈራሉ። ይሄ ደግሞ አለማወቅ ነው። አንድ ነገር በምናጠፋበት ጊዜ፣ ስህተት በምንሰራበት ጊዜ ይቅርታ አድርጉልን ብለን ከዛ ተምረን ወደፊት መንቀሳቀስ ካልቻል የሀገሪቷንም ጉዳይ በእስር ውስጥ ከተን እንዳለን ነው የሚቆጠረው። ወደ ዋናው ጥያቄ ልመለስና ያነሳው ጥያቄ ዝግጁ ነው ወይ የምለው የኢትዮጵያ ሕዝብ ዝግጁ ነው። ግን እንደተናገሩት ወንድሞቼ እንዳሉት ስለ ፖለቲካ ድርጅቶች እጅግ በጣም ሊያስቸግር ይችላል። ግን አንድ ነገር በግልጽ መናገር የምችለው ስለማውቀው ግን ሸንጎ በራሱ ያወጣው በሮድ ማፑ ላይ በሰላምና በእርቅ ብቻ ነው የኢትዮጵያ ጉዳይ የሚፈታ የሚል መስመሮችን አሉት። ያንኑም እያራመደ ይገኛል እና ሌሎች ፖለቲካ ድርጅቶችን ብዙ የፖለቲካ ድርጅቶች በአሁኑ ጊዜ በዚህ መስመር ላይ እየመጡ ይገኛሉ እና ነገሮች በአንድ ቀን ላይሳኩ ይችላሉ። ግን መስመሩ ወደዛ እያመራ ነው ያለው። የኢትዮጵያ ሕዝብ ይፈልጋል። የኢትዮጵያ ተቋሞች፣ የሃይማኖት ድርጅቶችም ይፈልጋሉ። የጾታ ድርጅቶችም ይፈልጋሉ። ስለዚህ በእኔ ግምት በዚህ ጊዜ ካላልን በስተቀር ወደፊት እያዘገየ ነው እያቆየ ነው ከሄድን፣ አልተዘጋጀንም እያልን ወደፊት እየገፋ ነው ከሄድን የኢትዮጵያ ችግርም እንደዛው እየሰፋ ስለሚሄድና የሀገሪቷም ጉዳይ ወደ ከፋ አቅጣጫ ሊያመራ ስለሚችል ተዘጋጀንም አልተዘጋጀንም ከአንድ ቦታ በአሁኑኑ ቅርብ ቀን መጀመር ያለብን ይመስለኛል።
አቶ ፈቃደ ቀደም ሲል እንደገለጹት የእርቅ ዋነኛው ፋይዳ መጪው ዘመን የተሻለ ለማድረግ ነው። ባለፈው ነገር ላይ ብቻ ለማተኮር ሳይሆን ያለፈውን ቁስል እንዲያገግምና እንዲሽር አድርጎ ወደፊት መጓዝ ነው። ይቅርታ ለማድረግም ደግሞ ይቅርታም ለመጠየቅ ወኔ ይጠይቃል፣ ቆራጥነት ይጠይቃል ብለዋል። በአሁኑ ወቅት ግን የእልህ ፖለቲካና መናናቆችም አሉ ብለዋል። እነዚህ ችግሮች ባሉበት ሁኔታ ለብሔራዊ እርቅ ብሔራዊ ዝግጅት አለ ማለት ይቻላል?
ጥሩ ጥያቄ ነው። በድፍረት አፍን ሞልቶ ለብሔራዊ እርቅ የሚሆን ዝግጅት አለ ማለት አይቻልም። አሁን መንግስትንም ከሚቆጣጠረው ኃይል በኩል ይሁን ጎን ለጎን በተቃውሞው ፖለቲካ አካባቢ የሚሳተፈው ልሂቅ በየጊዜው የተጀመሩ የሚፈርሱ ሙከራዎች ሲያደርግ ነው የምናየው። ምክንያቱም ቅድም ያልናቸው ከልብ ያልሆኑ በጣም superficial የሆኑ አንድነቶች፣ ህብረቶች ለመፍጠር የሚደረጉ በተደጋጋሚ የፈረሱ ሙከራዎች መኖራቸውን አውቃለሁ። እንዲህ አይነት ነገር አሁንም ቢጀመር ተመልሶ ከመፍረስ የሚድን አይመስለኝም። ቅድም ዶክተር አረጋዊም እንዳለው በመጀመሪያ ደረጃ ጥሩ ቅርጽ ማውጣት ያስፈልጋል። የተቃውሞው የፖለቲካ ኃይል ቢያንስ ቢያንስ በመሃሉ ያለውን ችግር ለአንዴም ለሁሌም ፈቶ ሀገሪቱን ወደ ዘላቂ ሰላም፣ ብልጽግናና የእርቅ forward looking ወደሆነ የተሻለ ዘመን ለመውሰድ የሚያስችለውን አጀንዳ ቀርጾ እየተደገመ ወደኋላ የማይከልሰው የማይደልዘው ቀርጾ መዘጋጀት አለበት። ይሄንን ያደረግን አይመስለኝም። ያልተደረገበት ምክንያት እንዳልኩት መሰረታዊዎቹ ingredient ኦች የጎደሉት አካሄድ ስለሆነና ብዙ ጊዜ የጊዜያዊ ወይም የአጭር ጊዜ ችግርን ለመፍታት የሚደረግ ህብረት ስለሆነ ነው። ዶክተር በያን ያለውን አንድ ነገር በጣም መጫን እፈልጋለሁ። አሁን ባለንበት ሁኔታ ሀገራችን ውስጥ መንግስት ለመለወጥ ህዝባዊ አመፅም ተነስቶ ይሁን ወይም በሌላ መንገድ የቀናው ኃይል መንግስት ለመለወጥ ቢችል ተመልሰን አሁን ከነበርንበት ወይም ወደ ባሰ ልንገባ እንደማንችል ምንም guarantee የለንም ያለው በጣም እውነቱ ነው። ደርግ አንድ ነበረ፣ ደርግ ሁለት ወሰደ፣ ደግሞ ሌላ ደርግ ሶስት አቋቁመን ነው የምናርፈው። Same thing እያወራን ነው የምንቀጥለው እና አንድ ቆራጥነት የሚጠይቅ ነገር ከፊታችን እንዳለ አያለሁ። ህዝባችን ይህንን ማየት ይፈልጋል። በጣም የተሰላቸ በተለይ ወጣቱ አማራጭ leadership አመራር ያጣው በጽንሰ ሀሳብም ደረጃ በአስተሳሰብም ደረጃ ይሁን ሀሳብን በመቅረጽ በድርጅትም አመራር ያጣው ወጣት በጣም በሚያሳዝን ሁኔታ ላይ ነው ያለው ሀገራችን ውስጥ። ይሄም ደግሞ ለገዢው ወገን በጣም እንደተመቸው በደንብ የምናየው ነገር ነው። ተባብሮ መቋቋም የሚጠይቁ ነገሮች በተለይ እንደዚህ አይነት ነገር ብዙ ነገር ሰጥቶ መቀበል የሚጠይቅ ነገር ሰርቶ convinced ሆኖ ችግሩን በጋራ ለመቋቋም የሁላችንም ቁስል የእያንዳንዳችን ቁስል ነው ብሎ የሚወስድ ማህበረሰብ በጋራ ከሁሉ ልዩነታችን ጋር ከብሔረሰብ የሚሆን መደብ የሚሆን ከምንም ልዩነቶቻችን ጋራ ያሉትን ልዩነቶች ሁሉ እንዳሉ ሆነው ግን ቁስሎቹ በሙሉ በጋራ share እናደርጋቸዋለን። እዛ ሀገር ላይ የሚመጣው ጥፋት ሁላችንንም በጋራ ይጎዳል የሚል ነገር ላይ እንዲያተኩሩ በሚያያይዙን ነገሮች ላይ principle የሆኑ አቋሞች ለመውሰድ እንዳልኩት ቅድም በጣም በጣም ረፍዷል እና አሁንም የረፈደ ነው። እኔ እንደው በ recommendation ም ደረጃ ሀሳብ የምሰጠው በዚህ አካባቢ ያሉ የፖለቲካ ኃይሎች ይህንን በየስርቻው የሚደረጉ ሙከራዎች አሉ። እነሱን ትቶ በአደባባይ ሁሉንም የፖለቲካ ኃይሎች የሲቪኮቹንም ኃይሎች ጠርቶ ሰፋ ያለ ጊዜ ወስዶ በደንብ ጠለቅ ያለ ውይይት አድርጎ በውሳኔ ደረጃ የሚደረስባቸውን ነገሮች ለህዝብ አሳውቆ ከዛ በኋላ ያለውን መንግስት ቢሆን አንደኛ ለራሱም ሲል ምክንያቱም sustainable አይደለም ያለበት ሁኔታ የሚደርስበት ውድቀት እና ይህንን የህዝብ ብሶት እዛና እዛ እየተሯሯጡ በማፈን በማሰር ምን በማለት የተወሰነ ጊዜ ያህል ይቆይ ይሆናል። ግን ልጆቻቸው የሚያስረክቡት ስርዓት አይኖራቸውም። ይልቅስ ይቅርታ የሚጠይቁ ኃይሎች እንዲሆኑ ይቅርታ የምናደርግላቸው ኃይሎች ሆነው የተወሰነ ፍትህ ስርዓት ተካሂዶ ሁላችንም ጠላት ወዳጅ ሳንባባል ያለፈውን ቀብረን ወደፊት የምንሄድበት ስርዓት እንዴት መፍጠር እንደምንችል ለሁሉም የሚጠቅም አጀንዳ ማዘጋጀት በጣም በጣም ወቅታዊ ነገር ነው። ይህንን ማንን እንደምንጠብቅ አላቅም። ፈረንጅ አይሰራልንም፣ ማንም አይሰራልንም። የራሳችን ስራ ነው። Initiative ን ወስዶ ይሄን ቅድም ያልነውን በተለይ ከባህላችን የመነጨ በጣም ፊውዳላዊ የሆነ ምንም ብንማር አንዳንድ ጊዜ አልቅ እያለ ያስቸገረንን የማናለኝነት፣ የማቤት ፈርሶ የማይበጃል ሁሉም ያውሬ መውለጃ ይሆናል እንጂ የሚል አካሄድ እነዚህን አስወግደን በስፋት ሁሉም ወገኖች በተለይ በጣም concern የሆኑ stake ያላቸው ኃይሎች ሁሉ ሊሳተፉበት የሚችሉ ዓለም አቀፍ ጉባኤ ማካሄድ በጣም በጣም አንገብጋቢ ነገር ይመስለኛል።
7 billion stories and counting. SBS Radio.